ዋና ዜና። የአማራ ክልል መንግስት ወጣቱን ወደ ጦርነት ለማስገባት የተለያዩ ጥረቶችን አጠናክሮ መቀጠሉ ታወቀም። በቅማንት ሕዝብ ላይ እየተፈጸመ ያለው ከሚዲያ የተሰወረ የዘር ማጥፋት ወንጀል አሁንም ተጠናክሮ መቀጠሉ ተገለጸ። በጦርነቱ ምክንያት ተፈናቅለው በተለያዩ አካባቢዎች ተጠልለው የሚገኙ የሰሜን ወሎ ነዋሪዎች በከፍተኛ ችግር ውስጥ መሆናቸው ተሰማ። ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንት ሕዝብ ላይ እየተፈጸመ ያለው ከሚዲያ የተሰወረ የዘር ማጥፋት ወንጀል አሁንም ተጠናክሮ መቀጠሉ ተገለጸ። ሕዝቡም ከጨቋኙ ስርዓትና በስርዓቱ አቀንቃኞች የተደቀነበትን የህልውና አደጋ ለመቀልበስ ብቸኛ አማራጩ በጽናት እስከ መጨረሻው መታገል ብቻ ነው ተብሏል። በዚህ ጉዳይ አስተያየታቸውን የሚሰነዝሩ አንዳንድ የፖለቲካ ምሁራን በቅማንት ሕዝብ ላይ እየተፈጸመ ያለው መንግስታዊ ውንብድና በዓለም አቀፍ የዘር ማጥፋት ወንጀል የሚያስጠይቅ ስለመሆኑ አጠራጣሪ እንዳልሆነ ገልጸው፣ አሁን ላይ በቀጠናው አንጻራዊ ሰላም ያለ ቢመስልም ከዓለም አቀፉ ማህበረሰብ እይታ የተሰወሩ በርካታ ተናጠላዊ ጥቃቶች እየተፈጸሙ መሆኑን ተናግረዋል። የታጋይ ቤተሰቦችን በጅምላ ማሰርና ማንገላታት፣ በጥምር ጦር ድጋፍ ስም በህዝቡ ላይ ህጋዊ ዝርፊያ መፈጸም፣ ህጻናትን ጭምር አፍኖ ወደ ወታደር ማሰልጠኛ መውሰድ፣ በየቀበሌው እየዘመቱ ህዝቡን በተኩስ ማሸበር፣ ሰዎችን አግቶ ከቤተሰቦቻቸው በመቶ ሺዎች የሚቆጠር ገንዘብ መቀበልና መግደል ወዘተ የአማራ ብልጽግና በቅማንት ህዝብ ላይ የሚፈጽማቸው የዕለት ከዕለት የዘር ማጥፋት ማሳያ ወንጀሎች ናቸው ሲሉ ትዝብታቸውን ገልጸዋል። የአማራ መንግስት በቅማንት ህዝብ ላይ እየፈጸመ ያለውን አሰቃቂ ወንጀል የሚዲያ ተቋማትና ዓለም አቀፉ ማህበረሰብም ቦታ እንዲሰጡት ሲሉ ጥሪ አቅርበዋል። የአማራ ክልል መንግስት በቅማንት ህዝብ ላይ እየፈጸመው ያለውን የዘር ማጥፋት ወንጀል ዓለም እንዳያውቀውና ተደብቆ እንዲቀር ለማድረግ እነ አቶ ገዱ አንዳርጋቸው የክልሉ ፕሬዝዳንት ከነበሩበት ጊዜ ጀምሮ አሁን እስካለው ይልቃል ከፋለ ድረስ ከፍተኛ ስራ ሲሰራ መቆየቱንና አሁንም ጥረቱ ተጠናክሮ መቀጠሉን እንደታዘቡ የሚናገሩት እነዚህ የፖለቲካ ምሁራን ይህን የሚዲያ አፈና ለማስቀረትና ህዝቡን ከጥፋት ለመታደግ የብሔረሰቡ ተወላጅ ምሁራን ከሌላው በተለየ መልኩ ኃላፊነት አለባቸው ሲሉ ተናግረዋል። በተለይም በዲያስፖራ ዓለም ያሉ የቅማንት ተወላጆች በህዝባቸው ላይ እየተፈጸመ ያለውን ግፍ ለማስቆም በተናጠል እያደረጉት ያለውን ጥረት ወደ አንድ በማምጣትና ከሌሎች የፌዴራሊስት ኃይሎች ጋር በመቀናጀት ትግላቸውን አጠናክረው እንዲቀጥሉ ሲሉ ጥሪ አቅርበዋል። የአማራ ክልል መንግስት ወጣቱን ወደ ጦርነቱ ለማስገባት የተለያዩ ጥረቶችን አጠናክሮ መቀጠሉ ታወቀም። ከትግራይ ጋር በገባው ጦርነት ያለቀውን ወታደር ለመተካት አዲስ ምልምል ሲያጣ ለሰሊጥ አጨዳ 1 ሚሊዮን የቀን ሰራተኛ እንፈልጋለን በማለት እያደረገ ያለው ቅስቀሳ አንዱ ማሳያ ነው ተብሏል። ከባለፈው ሳምንት ጀምሮ ለቀን ስራ ወደ መተማና ቋራ ወረዳዎች ሲጓዙ የነበሩ በርካታ ወጣቶችን በማዕከላዊ ጎንደር ደንቢያ ወረዳ አይምባ ከተማ ላይ ኬላ ጥሎ ወደ ዘመቻ እንዳትሄዱ እየሸሻችሁ ነው በሚል እያሰረ ወደ ማሰልጠኛ መላኩን ጃኖ ቅማንት ሚዲያ መዘገቡ ይታወሳል። ይህን የወጣቱን ፍላጎት የተመለከተው የብልጽግና መንግስት ሰሊጥና ጥጥ የሚሰበስቡ የቀን ሰራተኞችን በገፍ እንፈልጋለን በሚል በየሚዲያው ጥሪ በማድረግ ወጣቶችን አዘናግቶ ወደ ውትድርና ለመውሰድ ወጥመድ እያጠመደ መሆኑን የተለያዩ የህብረተሰብ ክፍሎች ለጃኖ ቅማንት ሚዲያ ተናግረዋል። የብልጽግና መንግስት ቀንና ቁጥር ጠቅሶ በጻፈው ደብዳቤ የምዕራብ ጎንደር ዞን ከ1 ሚሊዮን በላይ የቀን ሰራተኞችን ስለሚፈልግ ማንኛውም የቀን ስራ የሚፈልግ መጥቶ እንዲሳተፍ ጥሪ እናደርጋለን ሲል መልእክት ማስተላለፉ ተሰምቷል። የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ እንደገለጹት በተፈጠረው ግጭት ምክንያት እንኳን 1 ሚሊዮን የቀን ሰራተኛ 100,000 ሰራተኛ የሚያውል ምርት አልተመረተም ብለዋል። የብልጽግና መንግስት ከትግራይ ህዝብ ጋር በፈጠረው የደመነፍስ ውጊያ በርካታ ወታደሮቹ ከጥቅም ውጭ በመሆናቸው እያንዳንዱ ቀበሌ ከ20 እስከ 25 ወጣት እየመለመለ ለወታደራዊ ስልጠና እንዲልኩ በሚል ትዕዛዝ ቢያወርድም ህብረተሰቡ በመቃወሙ ምክንያት ሰልጣኝ እንዳልተገኘ በተደጋጋሚ መዘገቡ ይታወሳል። በተለያዩ የአማራ ክልል አካባቢዎች ገበሬው ወታደር መልምሉ የሚሉ ካድሬዎችን እስከ መግደል የዘለቀ እርምጃ መውሰዱን ጃኖ ቅማንት ሚዲያ ሲዘግብ ቆይቷል።
በተለይም በታች አርማጭሆ፣ በወገራ፣ በምዕራብና ምስራቅ በለሳ ህዝቡ ተደራጅቶ የታፈሱ ወጣቶችን እያስጣለ መሆኑ ታውቋል። ይህን የህዝብ ተቃውሞ የተገነዘበው የብልጽግና መንግስት ወጣቱን በሰሊጥ አጨዳ ሰበብ አታሎ ሊወስድ ወጥመድ ማጥመዱን የተረዱ የክልሉ ነዋሪዎች ወጣቶች ይህን የመንግስትን የማጭበርበሪያ ጥሪ ተከትለው የትም እንዳይንቀሳቀሱ በማለት አሳስቧል። ውትድርናን ለወጣቱ አማራጭ የስራ ዕድል እንደሆነ አድርጎ የሚመለከተው የብልጽግና መንግስት ስልጣኔን በወጣቱ መስዋዕትነት አቆያታለሁ በሚል የተሳሳተ ስሌት ወጣቱን ወደ ትግራይ እያዘመተ እያስጨረሰው መሆኑን የሚገልጹ ዜጎች በርካቶች ናቸው። በተያያዘ ዜና የፌዴራሊስት ኃይሎች ወጣቱ በማይረባ የእርስ በርስ ጦርነት ገብቶ ከመሞት ይልቅ መንግስትን ለመጣል ከሚታገሉ የነጻነት ታጋዮች ጎን በመሆን መብታቸውንና ሀገራቸውን ቢያስከብሩ ይሻላል ሲሉ መልእክት በማስተላለፍ ላይ ናቸው። በጦርነቱ ምክንያት ተፈናቅለው በተለያዩ አካባቢዎች ተጠልለው የሚገኙ የሰሜን ወሎ ነዋሪዎች በከፍተኛ ችግር ውስጥ መሆናቸው ተሰማም። በትግራይ ላይ ያገረሸውን ጦርነት ተከትሎ ውጊያው እየተደረገባቸው ባሉ የሰሜን ወሎ አካባቢዎች የተፈናቀሉ ዜጎች አስቸኳይ ሰብአዊ እርዳታ እንዲደረግላቸውም ጠይቀዋል። ከትግራይ ሰራዊት ጋር ድጋሜ ጦርነት ውስጥ የገባው የብልጽግና መንግስት በትግራይ ኃይሎች እጅ በወደቁ የሰሜን ወሎ አካባቢዎች በሚፈጽመው የድሮን ጥቃት ዛሬም ድረስ በርካቶች እየተፈናቀሉና ከነቤተሰቦቻቸው እየተረሸኑ መሆኑን ከቦታው እየወጡ ያሉ መረጃዎች ይጠቁማሉ። በከፍተኛ ችግር ውስጥ የሚገኙት እነዚህ የሰሜን ወሎ ተፈናቃዮች ደሴና ኮምቦልቻን ጨምሮ ወደ ተለያዩ የደቡብ ወሎ አካባቢዎች ሂደው ቢጠለሉም ወደ ቀያችሁ ተመለሱ በሚል በአካባቢው የጸጥታ አካላት ድብደባና ዛቻ እየደረሰባቸው መሆኑን የቆቦ ከተማ ኮሚኒኬሽን ጽሕፈት ቤትን ጨምሮ በበርካታ ሚዲያዎችና ታዋቂ ሰዎች ሲወገዝ መቆየቱ አይዘነጋም። በምግብ እጥረት፣ በሕክምና እጦትና በመጠለያ ችግር ምክንያት ከፍተኛ ፈተና ውስጥ ወድቀናል የሚሉት እነዚህ ተፈናቃዮች ዓለም አቀፉ ማህበረሰብና ሰብአዊነት የሚገዳቸው ባለሀብቶች ከዚህ ስቃይ እንዲገላግሏቸው ጠይቀዋል። በሌላ በኩል ሰሜን ወሎን ጨምሮ ከተለያዩ የጦርነቱ ቀጠናዎች ሸሽተው ወደ ተሻሉ አካባቢዎች የተጠለሉ ወጣቶች የህወሓት ሰርጎ ገቦች ናቸው በሚል ለእስርና እንግልት እየተዳረጉ መሆኑ ታውቋል። በጦርነቱ ምክንያት ተፈናቅለው በተለይም ሰሜን ጎንደር ደባርቅና ዳባት፣ ዋግምራ ዞን ሰቆጣ፣ ሰሜን ወሎ ወልዲያ፣ ደቡብ ወሎ ደሴና ኮምቦልቻ ከተሞች የተጠለሉ ወጣቶች በህወሓት ሰርጎ ገብ ስም መንግስት እያፈነ ወደ ጦርነቱ እያስገባቸው መሆኑን በርካታ ዓለም አቀፍ ሚዲያዎች ጭምር የአካባቢውን የመረጃ ምንጮች ዋቢ በማድረግ ዘግበዋል። የአማራ ክልል ብልጽግና በበኩሉ ደባርቅ፣ ሰቆጣ፣ ወልዲያና ደሴ በመሳሰሉ ከተሞች አያሌ ቁጥር ያላቸው የህወሓት ሰርጎ ገቦችን በቁጥጥር ስር አዋልኩ በማለት ተደጋጋሚ ዘገባዎችን እየሰራ ይገኛል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።